ጠቅላይ ሚኒስትር ዶክተር አብይ አህመድና አመራራቸው በፍቅርና በይቅርታ ሀገሪቱን መምራት ከጀመሩ በጥቂት ወራት ውስጥ የሕዝብ ድጋፍን ማግኘት ችሏል። ነገ በተስፋ የተሞላች እንድትሆን የዛሬው የለውጥ እንቅስቃሴ ወሳኝ ነውና ሕዝቡ ለምስጋና አደባባይ ወጣ። ሂደቱ በሀገሪቱ የነበረውን የጥቂት ዓመታት ያለመረጋጋት ሁነት ሲያወግዙት የነበሩት የሀገር ሽማግሌዎችም ዛሬ ላይ እየመጣ ያለው ለውጥ በዕድሜያቸው ለሀገራቸው ሲመኙት የነበረ ነውና ምስጋናቸውን ለፈጣሪያቸው በማቅረብ ጀምረዋል። በኢትዮጵያ ሶማሌ፣ በሐረሪና በኦሮሚያ ምስራቅ ሐረርጌ የሚገኙት የሀገር ሽማግሌ መሪዎች ዛሬ ከትላንቱ የተሻለ ተስፋ አለና ለውጡ የሚደነቅ ነው ብለዋል።
ጠቅላይ ሚኒስትራችን ዶክተር አብይ አህመድ ስልጣን ከያዙ በኋላ በአጭር ጊዜ ውስጥ ከፍተኛ ተግባር ነው ያከናወኑት። በዚህ ህዝቡ የረካበትና ወደፊትም ከሳቸው ጋር ለመቆም ዝግጁነቱን የገለጸበት ነው።
ከተመረጡበት ሶስተኛ ቀን እኛ ክልል ትኩረት ሰጥቶ መምጣት በጣም እናመሰግናላቸው። የስራም አላህ ያገስ እንላለን። ዛሬም ነገም እሱ ጎን ነን።
ሀገሩን የሚወድና የሚያከብር እየታየ ያለውን ለውጥ ከማድነቅ በዘለለ መደገፍ እንዳለበትም አንስተዋል። ይሁን እንጂ ከዚህ በተጓዳኝ የሚሰሩ የጥፋት ሴራዎች ለማንም የሚጠቅሙ አይደለምና ስለ ሕዝብ ሲሉ ከድርጊታቸው እንዲቆጠቡ አሳስበዋል። ሁሌም ቢሆን የተለያዩ አስተሳሰቦች መኖራቸው እውን ቢሆንም ሀገርን ለመጠበቅና ለማሳደግ በአብሮነት የተሻለውን ሀሳብ ማስተናገድ ይገባል። ከዚህ ውጭ በመሆን የሚንቀሳቀሱ አካላት ከኢትዮጵያዊነትም ሆነ ከሰውነት ጎራ የማይቀላቀሉ ነውና ሊወገዙ ይገባል ብለዋል።
ሰላም የማይፈልጉ፣ ተንኮል የሚሸርቡት፣ ሰላም ተንኮላቸውን የሚያጋልጡ ኃይሎች፣ ኮንትሮባንዲስቶች ይህንን ህዝብ ሲያጋጭና ሲያተራምሱ የነበሩት እጅ ያለበት ስለሆነ በሙሉ እንቃወማለን።
ይሄ ባለፈው አዲስ አበባ ውስጥ የተከሰተው ችግሩ በጣም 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 እኛ እንወገሳለን። እንደዛ ድርጊቱ ከዛሬ ጀምሮ ከነገም ጀምሮ ተነገ ወዲያም ጀምሮ እኛ አንደገፍም። የሚደገፍ ሰዎች ካየህን እጅ ለእጅ ተያዘን እርምጃ እንወስዳለን ብዬ አምናለሁ።
የሐረሪ ክልል የሀገር ሽማግሌዎች ሊቀመንበር ሀጂ መሐመድ ሁሴን የጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣትና ያሳዩት ለውጥ የነበረውን የሰላም እጦት ውጥረት አርግቦታል ብለዋል። ከሀገር ሽማግሌዎች በተጨማሪ የሐረርና የኦሮሚያ ምክር ቤቶችም የመጣውን ለውጥ ለሕዝባቸው እፎይታን የሰጠ መሆኑን አንስተዋል። የየምክር ቤቶቹ አፈ ጉባኤዎች ለፋና ብሮድካስቲንግ ኮርፖሬት እንዳሉት ዶክተር አብይና አመራራቸው ይዘው የመጡት የለውጥ እንቅስቃሴ እንደ ግልም እንደ ሕዝብም የሚደግፉት ነው።
ወደ ተግባር ተገብቶ ብዙ ነገሮች ባልተለወጡበት ሁኔታም ጅምሩ ጥሩ መሆኑን ህብረተሰቡ የተገነዘበበትና ይሄን ጅምር ለመደገፍ የተነሳሳበት ሁኔታ ነው ያለው።
የሐረሪ ክልል አፈ ጉባኤ አቶ አብዱል መሊክ አሁን የመጣው ለውጥን በመደገፍ ለውጡን ለማክሰም የሚንቀሳቀሱ አካላትን አውግዘዋል። አሁን ላይ አንጻራዊ ሰላምና መረጋጋት በመምጣቱም ለውጡ በየደረጃው ወደ ታች ወርዶ እንዲተገበር ጠይቀዋል። ተመሳሳይ ሀሳባቸውን የሰጡት የአፋር ክልል አፈ ጉባኤ አቶ መሐመድ ከድርም ስላለፈው ሳይሆን ስለሚመጣው ተስፋ ሲባል ተባብሮ መስራት ትኩረት ሊሰጠው ይገባል ብለዋል። ሁሌም ቢሆን የሕዝብን ጥቅም ማስቀደም ቅድሚያ የሚሰጠው ጉዳይ ነው ብለዋል። የሀገር ሽማግሌዎቹም ሆነ የምክር ቤቶቹ አፈጉባኤዎች ሕዝቡም ቢሆን የጥፋት ኃይሎችን በማውገዝ ለውጡን የሚደግፉ የተግባር እንቅስቃሴ እንዲያደርግ ጥሪያቸውን አቅርበዋል። ሁሉም የለውጡ አካል ከሆኑ የሚፈለገው ውጤት ሩቅ እንደማይሆን ገልጸዋል።
አሁንም ከእሳቸው ጋር የመቆም ዝግጁነታችን እየገለጽ ይሄንን ሰላም ደግሞ ከስረ መሰረቱ ለማስያዝ በእሳቸው አመራር ህዝባችንን ዝግጁ መሆኑን ለመግለጽ እፈልጋለሁ።
የእሳቸውን ፈለግ ከሚኒስትሮች ጀምሮ፣ ከክልል አስተዳደሮች ጀምሮ፣ ከወረዳ አስተዳደሮች ጀምሮ የእሳቸውን ፈለግ ተከትሎ አገሪቷን እጅ ለእጅ ተያይዘን የእሳቸውን ይዘን እንድንከተል ጥሪዬን አስተላልፋለሁኝ።
አሁን ተጀመረ እንጂ አልተጠናቀቀምና መዘናጋት አያስፈልግም ያሉት አስተያየት ሰጪዎቹ ወደ ኋላ ላለመንሸራተት ከምንጊዜውም በላይ በጋራ ጠንክሮ መስራት እንደሚገባም መክረዋል።